ዛሬ የማካፍላችሁ አንድ አጠር ያለች ሀዲስ ናት። እሷንም ሀዲስ ደግሞ እስከ መጨረሻው ድረስ እየሰራችሁም ቢሆን መከታተል ትችላላችሁ። ምናልባት አንደኛው በተናገረው ሌላኛው ደግሞ የሚጠቀምበት ይሆናል። أعوذ بالله من الشيطان الرجيم። بسم الله الرحمن الرحيم። الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم حبيبنا محمد تسليما كثيرا። ሁላችንም የረሱል ሰለላሁ ዐለይሂ ወሰለም ስማቸው ተነስቶ በመጀመሪያ የሁላችንም ግዴታ ሰለዋት ማውረድ ነው። ማንኛውም ሰው ወዴትም ቦታ መሄድና መንቀሳቀስ ሲያስብ በየትኛውም ቦታ አዝካር ማድረግ አለበት። ወደ ቤቱ እየገባም ከሆነ የቤት አዝካር፣ ወደ ቤቱ ወደ ውጭ እየወጣም ከሆነ ደግሞ የውጭ አዝካሮችን ሁሉንም ማሟላት አለበት። ኢንሻአላህ ሁሉንም በዝርዝር የምናያቸው ይሆናል። ማንኛውም ሰው እየሰራ በስራ ላይ ብዙ ኢባዳዎችን ማድረግ ይችላል። ስራ ከምንም የሚያግደው ነገር የለም። ብዙዎቻችን ግን የተዘናጋንበት ነገር ዛሬ ይቅርና ነገ አገሬ ትገባ እንማራለን እንላለን። ሞት ግን መቼ ነው የሚመጣው እኛ ጋር?
ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ማለፍ ፈተና። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ኢንሻአላህ እንደምታዩት እንግዲህ በቃ ቤት ላይ ያው ዝርክርኬ ወጥተዋል። ይኸውም ደግሞ እየሰራሁኝ ብዙ ነገር ማድረግ እንደምንችል፣ ብዙ ስራዎችን መስራት እንደምንችል እስኪ አንዳንድ ነገሮችን በዚሁ መማር እንችላለን ማለት ነው። አንድ ሰው ከሀገሩ የወጣ ሀገር ውስጥ ከሚመለስ ድረስ ብዙ ነገሮች ያጋጥሙታል። ዳገት፣ ቁልቁለት፣ ብዙ ነገሮች አሉበት እና እነኛን ነገሮች በምንድን ነው የምናሳልፋቸው? እንዴት ነው የምናሳልፈው? በኢባዳ ነው ወይ ወይንስ ደግሞ በቃ በስራ ነው ወይ? ከጧት ተንስተን እስከ ማታ ድረስ ለራሳችን የሚሆን ጊዜ ያለን ወይ የሚለው ነው ኢንሻአላህ ዛሬ የማካፍላችሁ። አንድ ሶሃባ ነበረና ለአንድ ሰራተኛ ቀረበለት። የግመል ጠባቂ ነበረ። እሱም ደግሞ ግመል በሚጠብቅበት ሰዓት ሁለት እንትኖች ነበሩና ሁለት ሰራተኞች ነበሩ። ለነኛ ለሰራተኞች ጥያቄ አቀረበላቸው ማለት ነው። ብዙዎቻችን ግን በስደት ላይ ነን፣ ፈጣሪያችንን እናማርራለን። ምናልባት ለምን ተሰደክ ይሆን፣ ለምን እየሰራው ነው ይሆን አይገባኝም። ስደት ብዙ ነገሮችም ጥቅምም አለው ጉዳትም አለው። ነገር ግን ስደት እንዳያያዙ ነው። ስደት በጥሩ ተያያዙት ጥሩ ነው፣ በመጥፎ ታዩት ደግሞ መጥፎ ጎኑ ያመዝላልና ያገኘነውን ነገር ፈጣሪያችንን እያመሰገንን ወደ ፈጣሪያችን የምንቃረብባቸውን ነገሮች ነው ማመቻቸት ያለብን። አንድ ታሪክ ላስታውሳችሁ። አንድ ሶሃባ ሁለት ግመል የሚጠብቁ ሰዎችን አገኛቸው። እነኛም ግመል የሚጠብቁትን ምን አይነት ጥያቄ አቀረበላቸው የሚሉትን ነው ዛሬ የማስታውሳችሁ። ምናልባት አንዳንድ ጊዜ ሰው አንተን የሚመስል ምረጥ እንጂ አንተን የማይመስልህን ሰው አትምረጥ ይባላል። ለምን ተብሎ ሲጠየቅ ሰው ኑሮውን እንጂ ሰው ሰው አይመስልም ይላሉ። ይህ ማለት ግን ምናልባት አንድ ሰው የሚቅም ከሆነ እኛ ቃሚ እንሆናለን፣ የሚያጨስ ከሆነ እኛ ጫሽ እንሆናለን፣ የሚሰራ ከሆነ እኛ ሰራተኛ እንሆናለን። ስለ ዲኑ የሚያውቅ ከሆነ ደግሞ እኛም ስለ ዲናችን እናውቃለን። ወደ ሀራም ቦታ፣ ወደ ዚና ቦታ፣ ወደ ተለያዩ ቦታ የሚጓዝ ሰው ከሆነ እኛም ከሱ ነው የምንወርሰውና አንተን የሚመስልህን ሰው ፈልግ ይባላል። እንደ አባባል እንኳ ስናየው ማለት ነው። ምክንያቱም ይህ ትክክል ነው ብዬ አስባለሁ። ዛሬ በዱንያ ላይ ያ ሰውዬ ወደ ሀላል ቦታ የሚመራን ከሆነ እኛ ወደ ጥሩ ቦታ የማንሄድበት ምንም አይነት ነገር የለም። እርግጥ ሰው ለሰው መድኃኒት ነው፣ ሰው ለሰው ደግሞ ቀባሪ ነው። እና ጓደኛ ስንይዝ ጓደኛ እኛን ይመስላሉ ብለን ማሰብ አለብን። ምናልባት ዛሬ በዱንያ ላይ የያዝናቸው ናቸው ነገ የውመል ቂያማ ተኛ ጋር የሚቀሰቀሱት።
ዛሬ በዱንያ ላይ አብረናቸው የበላናቸው የጠጣናቸው ሰዎች ተጎናችን ይነሳሉ። በዛ ሰዓት ለምን ተነሳህ፣ ለምን መጣህብኝ ማለት አንችልም። ምክንያቱም ለምን ብለን ስንጠያየቅ ያኔ በዱንያ ላይ ትንሰራ የነበርነው እኮ እኔ እናንተ ነን ብሎ ጥያቄ እርስ በራሳችን ዛሬ በዱንያ ላይ እየሰራናት ነገ በአኼራ ወደኛ መልስ እንደምትሰጠን ሁላችንም ግን መዘንጋት የለብንም። ከፊሎቻችን በስልክ ተደዋውለን መልካም ነገሮችን እንሰራለን፣ ቁርአን እናሐፍዛለን፣ ኪታቦችን እንቀራለን። አላህ ሱብሃነሁ ወተዓላን የምናስታውስባቸውን አዝካሮች በየደቂቃው እንሰማለን። ከፊሎች ደግሞ በተለያዩ ነገሮች ላይ በወንጀል ላይ ተዘፍቀን እንውላለን። ለምሳሌ ጓደኛሽን ደውለሽ ጓደኛሽን ታሚያታለሽ። ጓደኛህን እዛው ለጓደኛህ ታማዋለህ። ይህ ደግሞ ምንድን ነው? ሸይጧን ወደ መልካም ነገር እንዳትሄድ ወደ መጥፎ ቦታ ይመርሃል። ምክንያቱም አንተን ተኋላ ተመለስ ብሎ የሚልህ ሰው ስለሌለ። መልካም ነገር ካለ ግን አንተ ወደ መልካም የማትሄድበት ምንም አይነት ነገር የለም። ከፊሎች ደግሞ ምን እናደርጋለን? ወደ ሀራም ቦታ እየሄድን ከሆነ አረ ቶሎ ቶሎና እንባባላለን። ቶሎ ቶሎና ፈጠን ፈጠን እንበል። ምክንያቱም በዛ ሰዓት እኛን ሸይጧን ነውና እያሳሳተን ያለን። ሸይጧን ደግሞ ምን ይላል? ተግርህ ቶሎ ቶሎ ሂድ እንጂ አፍጥነው፣ ነቃ ነቃ በል ቶሎ እዛ ቦታ ላይ እንድትደርስ። ምክንያቱም የሚሄደው ወደ ሀራም ቦታ ስለሆነ ለዛም ነው ሀራም ዛሬ በዱንያ ላይ ሸይጧን እኛን ወደ መጥፎ ቦታ ምን ያህሎቻችን እየገፋን እንደሆነ፣ ወደ መጥፎ ቦታ እንድንሄድ ምን ያህሎቻችንን እየመራን እንደሆነ እናስታውሳለን። መልካም የሚሰሩ ሰዎች ደግሞ ተደዋውለው ስራቸውን እየሰሩ በኢባዳ ላይ ኢማናቸው እርግት ብሎ እንደርጎ የሚውሉ አሉ። ምንም ነገር እንኳ ቢፈጠር አላህ ያውቃል፣ አላህ ያለው ነው የሚሆነው፣ አላህ የሻው ነው የሚሆነው ይላሉ። እነኛ ሰዎች የደረሰባቸው ችግር አስደስቷቸው እኮ አይደለም። ነገር ግን ያ ደስታቸው ምንድን ነው? አላህ ሱብሃነ ወተዓላን ስለሚያውቁት ስለሚያስታውሱት በየደቂቃው እነሱ ደስ ይላቸዋል። የሚያስደስታቸው ነገር ደግሞ ምንድን ነው? ፈጣሪያቸውን ማወቃቸው ነው። የእነሱ ነፍስ ደግሞ ከምንም በላይ ትደሰታለች። መንገዱ ምኔ በደረሰልኝና በህኩበት ትላለች። ምክንያቱም ዛሬ በቀብር ውስጥ ሆና ጀነትን ማየት ትፈልጋለች ልክ እስከምትቀሰቀስ ድረስ። ምክንያቱም ዛሬ በዱንያ ላይ ነፍሷን በመልካም ነገር ስለሆነ የያዘቻት የእሷ ቀልብ ደግሞ የተረጋጋች ናት ከምንም በላይ። መቼ ነው አላህ ሱብሃነሁ ወተዓላ የምገናኘው፣ በጀነት ውስጥ የምኖረው መቼ ነው እያለች ነፍሷ በጣም ትደሰታለች። ምክንያቱም ዛሬ ያች ልጅ ሙእሚን ናት፣ በብዙ ነገር ጠንታ ዱንያ አይደለም ሀሳቧ ነገ አኬራዋ ስለሆነ። ሁለት ሰዎች አንደኛው ወደ ጀነትና ወደ ጀሀነም የገቡበትን ነገር ላስታውሳችሁ እስኪ። አንድ ሰሃባ ጥያቄውን ባቀረበላቸው ሰዓት እነኛ ሰዎች ምን አሉ? መንገድ ላይ እየተጓዙ ባሉበት ሰዓት ሁለቱ አንደኛው ሙእሚን ነው፣ አንደኛው ደግሞ ምንም ጃሂል ነው። የተፈጠረውን ለምን እንደተፈጠረ ፈጣሪው ለራሱ ማን እንደሆነ አጣርቶ የማያውቅ ጃሂል ነውና አንድ ጥያቄ ለሁለቱም ተመሳሳይ የሆነ ጥያቄ ቀረበላቸው። እሱም ጥያቄ ደግሞ ምን ነበረ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሙሐመድ የሚባል ነብይ አለ፣ እሱን ነብይ ታውቀዋለህ አለው። አይ አላቀውም አለ ያ ጀህሉ። አላቀውም፣ ሙሐመድ የሚባል ሰው ግን እንደመጣ ሰምቻለሁ። እኔ ግን አላቀውም፣ ስራው ግን ያስጨንቃል ብለዋል። እሱን ግን ማየት ስለማልፈልግ አለው። ሙእሚኑ የሆነው ሰውዬ ደግሞ ያ ሙእሚን የሆነው ሰውዬ ደግሞ ወማዕሪፈቱ ነብይህ ሙሐመድ ሰለላሁ ዐለይሂ ወሰለም አነ አልዋሲጠ በይነና ወበይነ አላሁ ተዓላ፣ በእኛና በአላህ ስብሓነ ወተዓላ የሚያቀራርበን እኮ ነው፣ አታውቀውም አለው። አሁንም ያንን ጥያቄ ሊመልስለት አልቻለም። እንደዚህም ሲለው ያለምንም ነገር አሁንም አልተቀበለውም። ሙሐመድ የሚባለው ነቢይ ብቻ እሱን ማስጨነቁ ብቻ ነው የታየውና አሁንም በመንገድ ላይ እየተጓዙ እያለ አንድ የማያልፉበት ቦታ አጋጠማቸው። እዛ ቦታ ላይ ያላችሁን ነገር ወይ ደግሞ አርዳችሁ ወይ ደግሞ ያላችሁን ነገር ሰጥታችሁ ነውና የምታልፉት። ለነኛ ለሁለት ሰዎች አሁንም ጥያቄ ቀረበላቸው። እዚህ ቦታ ላይ ሌላ ከአላህ ውጪ የሚመለክበት ቦታ ነበረ። እዛ ቦታ ላይ ማድረግ የነበረባቸው ሁለት ነገሮችን ጥለው መሄድ ነው። አንድም ያንን ቦታ ማመን ወይም ደግሞ መገደል ነበር፣ ወይም ደግሞ ያላቸውን ነገር እዛ ቦታ ላይ ጥለው መሄድ ነበር እና አንድ ሙእሚንና አንድ ጀሂል እየሄዱ እያለ ለሁለቱም ጥያቄ ቀረበላቸው። እዚህ ቦታ ላይ ያላችሁን ነገር ጥላችሁ ለፉ አለ። ያ ሙእሚን የሆነው ሰው ደግሞ ላ አለ፣ እኔ ከአላህ ውጪ የማመልከውም ነገር ምንም የማደርገው የማጋራውም ነገር የለኝም አላቸው። ከዛም ይህንን ጥያቄ ባቀረበ ሰዓት ያ መንገድ ላይ የሚመለከው ሰውዬ ያንን ከአላህ ውጪ የማመልከው የለኝም ያለውን ሰው እዛው አንገቱን ቀላና ገደለው ማለት ነው። ሁለተኛውን ሰው ደግሞ ጥያቄ ያቀረበለት ያለህን ነገር ጣል ወይም ደግሞ እዚች ቦታ ላይ ማረድ የምትችለውን ነገር አድርግ አለው። ያ ጀሂል የነበረው ሰውዬ አይደለም ሊሰጠው ምንም ሊያደርገው ምንም ነገር የሌለው ምስኪን ምስኪን ሰው ነበርና እኔ እና ፈትሸኝ፣ አረ ምንም የያዝኩት ና ፈትሸኝ፣ እኔ ምንም የያዝኩት ነገር የለም አለው። ምንም እንኳን የለኝም፣ እሺ አንተ ምንም ታጣህ እዚህ ቦታ ላይ ግዴታ ማረድ ስላለብህ ብታጣ ብታጣ ዝንብ አታጣምና ዝንብ ያዝና ዝንብ ረድ አለው። ከዚህ ውጭማ እኔ ዝንብማ ተተፈቀደ እኔ ምን ይከብደኛል? ይችን ዝንብ ያችን ዝንብ ካለችበት ቦታ ፈልጉ። ያ ሰውዬ እዛ ቦታ ላይ አረደ ማለት ነው። ምን አደረገ? በአላህ ላይ አጋራ። ምክንያቱም እሱ በዱንያ ላይ እሱን ያስተማረው ሰው የለም፣ የሚያውቀው ወይም ደግሞ የኖረው ከጃሂሎች ጋር። ያ ሰውዬ ምንም የሚያውቀው ነገር ስለሌለ ባላህ ላይ አጋራ። ምን አደረገ? ምንም እንኳን ሀብት ስለሌለው የሚሰጠውና የሚጥለው ነገር ስለሌለ ያ አሳሳች ሰውዬ ደግሞ ምን አለው? ብታጣ ብታጣ ዝንብ አታጣምና ና ዝንብ ረድ አለው። ያ ሰውዬ ምን አደረገ? ያችን ዝንብ ካለችበት ቦታ ፈልጎ ዝንቧን ገደላት። ለሚመለክበት ቦታ ያችን ዝንብ አረደ ማለት ነው። ላኢላሀ ኢለላህ ሙሐመድ ረሱሉላህ። ያ ሙእሚን የሆነው ሰውዬ ደግሞ ከአላህ ውጪ ምንም እማምነውም ሆነ የማጋራው የለኝም ብሎ ሚስኪኑ ሰውዬ እዛች ቦታ ላይ ተገደለ ማለት ነው። ፊዳ እሱ ደግሞ ነፍሱ ፊዳ ሆነች ማለት ነው። ለማን? በአላህ ስብሃነ ወተዓላ ላይ አምኖ ስለሆነ የሞተው ያ ሰውዬ ወደ ጀነት ገባ። ያኛው ሰውዬ ደግሞ ምንም ነገር ስለሌለው ያችን ዝንብ ይዞ በማረዱ በአላህ ስብሃነ ወተዓላ ላይ በማጋራቱ ያ ሰውዬ ወዴት ወደ ጀሀነም እንዲገባ ተደረገ ማለት ነው። ይህ ማለት ምንድነው ወገኖቼ? ዛሬ በዱንያ ላይ የምናውቃቸው ነገሮች እኛን ወደ ጥሩ ቦታ የሚወስዱ ናቸው ወይንስ ደግሞ ወደ መጥፎ ቦታ? ወዴት ነው የምንሄደው? መንገዳችን ወዴት ነው? ምናልባት ያ ሰውዬ እሱን እኮ አስደስቶት ወይም ደግሞ ያችን ዝንብ ማረዱ እሱን እቋት ነው። ነገር ግን አላህ ሱብሃነሁ ወተዓላ ማንም የፈጠረውን ፍጡር ለማንም ሊመለክለት፣ ማንም ሰው ለሱ ምንም ነገር ቢመጣ ሊሰግድለትም ሆነ ምንም የፈለገው ተአምር ቢነሳ አላሁ አንድ ነው። ምንም ነገር ቢጤ የሌለው በመሆኑ ያ ሰውዬ ያችን ዝንብ ያርድለት እዛው አረጋግጦ ምን አደረገ? አላህ ሱብሃነሁ ወተዓላ ያንን ሰውዬ ወደ ጀሀነም እንዲገባ አደረገው። በአላህ ላይ ያላጋራው ሰውዬ ደግሞ ያለምንም ነገር በጀነተል ፊርዶስ እንዲኖር ተደረገ። እኛስ የት ነን? የእውነት አላህ ሱብሃነሁ ወተዓላ ላይ በሚያጋሩ እምኑ ጋር ያለ ነው? ቪዲዮውን ኢንሻአላህ እስከ መጨረሻው ድረስ። ዛሬ በዱንያ ላይ መልካም ነገሮችን ካልያዝናቸው ነገ ደግሞ አላህ ዘንድ ምንም አይነት የምንሰጠው ነገር የለንም። ሁላችንም ዱንያ ታይሆን ሀሳባችን እየሰራንም ቢሆን ማንኛውንም ነገር ማድረግ እንደምንችል ሁላችንም እዚህ ጋር መዘንጋት የለብንም። ማንም ሰው ሰው ሆኖ ነገ በእምነቱ የማይጠየቅ ማንም የለምና አልሐምዱሊላህ ኡመተል ኢስላም ኢስላም ላድርጎ ለፈጠረን ደግሞ ማንም ሰው ሙስሊም የሆነ ሰው ደግሞ ከምንም በላይ ፈጣሪውን ማመስገን አለበት። አላህ ከምንም በላይ ኢስላም የጸዳ እምነት ነው። ማንም ምንም ቢለን እኛ ሙስሊሞች ለምንም ነገር የማንበገር ወይም ደግሞ ምንም ነገር የማይመልሰን ነውና አልሐምዱሊላህ አላህ ሱብሃነሁ ወተዓላ ሲፈጥረን እኛ ምንም የነካነው ነገር በሐላል እስከሆነ ድረስ ሁሉ ነገራችን ኢባዳ ነውና መልካም ነገሮችን ኢንሻአላህ አላህ ይወፍቀን ነው የምለው። በቀጣይ ኢንሻአላህ ሰፋ ባለ ሀዲሱን ኢንሻአላህ እየላችሁ እመጣለሁኝ በቀጣይ ቪዲዮ። እስከዛው ድረስ ቪዲዮ like፣ share፣ subscribe ማድረጋችሁን አትርሱ። ማንም ሰው ወደ መልካም ነገር የሚሄድበትን መንገድ ዛሬ ነውና መጥረግ ያለበት። ከመጥፎ ቦታዎች ደግሞ ወደ መልካም መንገዶች ኢንሻአላህ አላህ ሱብሃነሁ ወተዓላ እንዲመራን ሁላችንም ዱዓ ማድረግ አለብን። በያለንበት ሰላማችን ብዝት ይበልልን።
ከሱ ርቀህ ሰውን በዱንያ ሲፈጥር።